በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
እንጹም እንጸልይ፣ እንጸልይ ሁላችን። እንጹም እንጸልይ፣ እንጸልይ ሁላችን። ድነት እንድናገኝ ከመድኃኒታችን፣ ድነት እንድናገኝ ከመድኃኒታችን እንጹም ሁላችን። የሰው ልጅ እንዳትሆን የመንፈሱ ድሃ ሰጥቶአልና ዕድሜ ለንስሐ 40 ሌሊትና 40።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን አርፍዳችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የሚዲያ አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የተወደዳችሁ አድማጮቻችን የዛሬ ህዳር 15 ቀን 2017 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን እየሰማነው ባለው ዝማሬ ተጀምሯል። ዝማሬው አልተጠናቀቀም። ዝማሬውን ለሚያሰሙን ለሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን እንጹም፣ እንጸልይ፣ እንጸልይ ሁላችን ምሕረት እንድናገኝ ከቸሩ አምላካችን እያሉ ነው እየዘመሩ ያሉት። እንግዲህ ጾመ ነቢያትን የ2017 ዓ.ም የጾመ ነቢያትን ዛሬ ጀምረናል። እግዚአብሔር አምላካችን ጾም ጸሎታችንን ተቀብሎ ለሀገራችን ሰላምን ለሁላችንም ደህንነትን እንዲያድለን በምድራችን ሰላም እንዲገኝ ቅዱስ ፈቃዱ ይሁንልን። የተወደዳችሁ አድማጮቻችን ከዚህ ዝማሬ ቀጥሎ መምህራችን መላከ ሰላም ታዬ አብርሃም ተወኝ በሚል ርዕስ የሚያቀርቡልንን ግጥም እናደምጣለን። ዝማሬውንም ግጥሙንም ሰምተን እንደገና እንገናኛለን። የዕለቱን መርሃ ግብር በመምራትና ዝግጅቶቹን በማስተዋወቅ እኔ ቀሲስ ዮሴፍ ይኩኖ አምላክ አብሬያችሁ ቆያለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
እንጸልይ፣ እንጸልይ ሁላችን ድነት እንድናገኝ ከመድኃኒታችን፣ ድነት እንድናገኝ ከመድኃኒታችን እንጹም ሁላችን።
ሰይጣን ድል ነሳው በጾም በጸሎት። ገዳመ ቆሮንቶስ የክርስቲያን አርማ ዝናሽ ተነገረ በዓለም ተሰማ። እንጹም እንጸልይ እንጸልይ ሁላችን፣ እንጹም እንጸልይ እንጸልይ ሁላችን፣ ድነት እንድናገኝ ከመድኃኒታችን፣ ድነት እንድናገኝ ከመድኃኒታችን እንጹም ሁላችን።
በ1973 ዓመተ ምህረት ከሰኔ ወር ጀምሮ በአንዳንድ ርዕስ የተመረጠ ለአእምሮ ማሳረፊያ መመከሪያ እንዲሆን ከተጻፉ ስነ ግጥሞች አንዳንዶቹን አነባለሁ። እንግዲህ ከዚህ ውስጥ የሚገኝ ምክርና ትምህርት ካለ መውሰዱ አይከፋም። አንደኛው የግጥም ርዕስ ተወኝ የሚል ነው። ተወኝ ቃል አጋኖ ነው። ወራት እየጠበክ ዘመን እየለየህ ድንገት ሳላስበው በስውር ሳላይህ እንደ ወፍ እንደ ዓሣ ሁሌ እያጠመድህ የጨለማ ጉድጓድ የጭቃ ውስጥ እሾህ እንደ ክፉ አውሬ ዘወትር አድብተህ የሥጋ ሽርከኛ የዓለሚቱ ወዳጅ አንት ከይሲ ሰይጣን የነፍሴ አሳዳጅ ተወይም ብያለሁ አትድረስ ከኔ ደጅ፣ ተወይም ብያለሁ አትድረስ ከኔ ደጅ። በትዕምርተ መስቀል በሃይማኖት ጋሻ በጠበል በጸሎት ካንተ ጾር መሸሻ ብዙ ዘመኔ ነው መጠለያ ስሻ ሳልጠራ ሳልቀጥርህ አንተ የበጎ ጠላት እየመጣ ቤቴ የምትሆነው ውጋት ለነፍሴ መከራን አንቀህ የምትግታት ብርቅህ ብሸሽህ አልለቅህም ያልከኝ ተወኝ ብያለሁ በጠበል ልቀቀኝ፣ ተወኝ ብያለሁ በጠበል ልቀቀኝ። አንት ሶለ ጉሻ ልክስክሱ ሰይጣን ቅንጣቢ ሥጋ ልትበላ ኃጢአትን ጅራትህ ቢቆላ ማታለያው ሸርህ እኔ ክጄሃለሁ መቼም አልገብርህ፣ እኔ ክጄሃለሁ መቼም አልገብርህ። በጠበል በመስቀል ተወኝ ተወኝ ስልህ ምነው መመላለስ መቅለስለስ አበዛህ? አሁንስ መሮኛል ተወኝ አንተ ሰይጣን በሃይማኖት ደንጊያ ሳልሰብረው ጥርስህን፣ ሳልሰብረው ጥርስህን።
የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት በማኅበረ ቅዱሳን የሚዲያ አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የዕለተ ሰንበት ህዳር 15 ቀን 2017 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት አሁንም እንጠይቃችኋለን። እንግዲህ የተወደዳችሁ አድማጮቻችን ቀደም ብለን የመምህራችን የመላከ ሰላም ታዬ አብርሃምን ግጥም ሰምተናል። እግዚአብሔር አምላካችን ረጅም ዕድሜ ሰፊ ዘመናት ሰጥቶ መምህራችንን ይጠብቅልን።
በጣም ትምህርት ሰጪና ጠቃሚ ምክር ያለበት እንደሆነ ተስፋ እናደርጋለን። እክህደከ ሰይጣን እያሉ የሚክዱት ሰይጣን ምን ቢካድ መካዱን አምኖ ለመቀበል ፈቃደኛ አለመሆኑን በመረዳት ጾማችንን ከስግዳን ከጸሎት ጋር በማብዛት ልንፈጽመው ይገባል። ይህ ከሆነ ፈቃደ ሥጋ እየደከመ በዛው አንጻርም ደግሞ መንፈሳዊ ኃይላችን እየታደሰ ይመጣልና የሰይጣንን ሽንገላ ጦር ለመቋቋም መንፈሳዊን ዕቃ ጦር መያዝ ይገባናል። ይሄ ደግሞ አንዱ ጾም ነው፣ ጸሎት ነው። እንግዲህ ዛሬ የጀመርነው ጾማችን እንዲህ ያሉ መንፈሳዊ ትሩፋቶች የሚታዩበት እንዲሆን ያስፈልጋል። በጾማችን በጸሎታችን ሳይሆን በእግዚአብሔርም ቸርነት እግዚአብሔር አምላካችን ሀገራችንን ሰላም እንዲያደርግልን ቅዱስ ፈቃዱ ይሁንልን። የተወደዳችሁ አድማጮቻችን ከዚህ በማስከተል ልዩ ዝግጅት ነው የምናስደምጣችሁ። የዛሬው ልዩ ዝግጅታችን ርዕሰ ጉዳዩን ኦርቶዶክሳዊ ጾም የሚል ይሆናል። እንግዲህ ይህንን ዝግጅት ያዘጋጀችልን እህታችን ሄርሜላ ዳዊት ናት ከብርሃናተ ዓለም ጴጥሮስ ጳውሎስ ቤተ ክርስቲያን ሰንበት ትምህርት ቤት። የእህታችንን ዝግጅት የሚያቀርቡልን ደግሞ ወንድማችን አየለ ስራኔና እህታችን ምስጢረ ሲሳይ ናቸው። ለሁሉም እግዚአብሔር አምላካችን ቃለ ሕይወት ያሰማልን። ይህንኑ ዝግጅት አድምጠን እንደገና እንገናኛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ኦርቶዶክሳዊ ጾም። ጾም ምንድን ነው?
እንጾም እንጸልይ እንጸልይ ሁላችን ድነትን እንድናገኝ ከመድኃኒታችን፣ ድነትን እንድናገኝ ከመድኃኒታችን።
ጾም ትርጉሙ ጾመ፣ ተወ፣ ታቀበ፣ ታረመ ካለው የግዕዝ ግስ የተገኘ ነው። የቃሉ ፍቺ መተው፣ መከልከል፣ መጠበቅ ማለት ነው። ጾም ስጋዊ ጉልበትና ኃይል ከሚሰጡ የምግብ አይነቶች በቤተ ክርስቲያን የሥርዓት መጻሕፍት ከተወሰነው ጊዜ ሳያጓድሉ መከልከል ወይም መታቀብ ማለት ነው። ሰውነትን የሚያምረውና የሚያስጎመጀውን ነገር ሁሉ ስለ ፍቅረ እግዚአብሔር ብሎ መተው ነው። በሌላ በኩል ጾም ማለት ደግሞ ሰውነትን ከመብልና ከመጠጥ ከሌላውም ክፉ ነገር ሁሉ መጠበቅ፣ መግዛት፣ መቆጣጠር፣ በንስሐ ታጥቦ በጸሎት ወደ እግዚአብሔር መቅረብና እርሱንም ደጅ መጥናት፣ ማረኝ ይቅር በለኝ በማለት ቅድመ እግዚአብሔር በመንበርከክ ምሕረት አምላክን ለመቀበል መዘጋጀት ነው።
ጾም ከመንፈሳዊ ተጋድሎዎች አንዱ ነው። ለስጋም መንፈሳዊ ልጓም ነው። የሚጾም ሰው ፈቃደ ነፍሱን ያለመልማል። ጾም ቁስለ ነፍስን የምትፈውስ፣ ኃይለ ፍትወትን የምታደክም፣ የበጎ ምግባራት ሁሉ መጀመሪያ፣ ከእግዚአብሔር ጸጋን የምታሰጥ፣ የወንጌል ሥራ መጀመሪያ፣ የእንባ መገኛ፣ አርምሞን የምታስተምር፣ ሰውነትን በእግዚአብሔር ፊት በማዋረድ ትሕትናን ገንዘብ ለማድረግ የምትረዳ መድኃኒተ ነፍስ ናት።
የጾም መሠረታዊ ዓላማዎች ሰውነታችንን ለጽድቅ ሥራ ማዘጋጀት ወይም ማለማመድ። ሰው የነፍስና የሥጋ ባህሪያት አሉት። አዋቂ ነፍስ ረቂቅ ናት። ነገር ግን ምንም አዋቂ ብትሆንና ክፉ ሥራ ባይስማማትም ሥጋ በግዙፍነቱ እንዳያሸንፋት ጾም የሥጋ ፈቃድን ለነፍስ በማስገዛት ጽድቅን እንዲሠራ ታደርጋለች።
ለነፍስ የበለጠ ጊዜ መስጠት። የሰው ልጅ እንስሳዊም መልአካዊም ባህሪ ያለው ለጊዜው በምድር ፍጻሜው በሰማይ የሚኖር ብቸኛ ፍጡር ነው። እንስሳዊ ባህሪ በተፈጥሮ ይሰጣል፣ በሞት ይወሰዳል፣ ዳግም አይመለስም። መልአካዊ ባህሪ ደግሞ በተፈጥሮ ይሰጣል፣ ነገር ግን ሞት የለባትም፣ ለዘላለም ሕያው ሆኖ ይኖራል። ታዲያ ይህ እንስሳዊና መልአካዊ ባህሪያችን ለተወሰነ ጊዜም ቢሆን አንድ ላይ ነው የሚኖሩት። ነፍስን ለክብርም ወይም ለአሳር የሚያበቃው ነፍስና ስጋ አብረው በሚኖሩበት በምድራዊ የቆይታ ጊዜያቸው የሰሩት ተግባር ነው። ይህ የአንድነት ኑሯቸው ደግሞ በዚች ምድር የሚያበቃ ነው። በጎም ይሁን ክፉ በምድር የሰራችው ስራዋ ያችን ነፍስ በሰማይ ይከተላታል። ይህም ሊታወቅ ቅዱስ ዮሐንስ በጌታ አምነው የሞቱ ብፁዓን ናቸው፣ ስራቸውም ይከተላቸዋልና በማለት አስታውቋል። የዮሐንስ ራእይ ምዕራፍ 14 ቁጥር 13። ለዚህ ነው በዓመት የተወሰነ ወራት መርጠን በቀን የተወሰነ ሰዓት ለይተን ለነፍሳችን ማሰብ፣ በተቃራኒው ፈቃደ ሥጋችንን ማድከም የሚያስፈልገው።
የጽድቅን ሥራ ለመስራት። ጽድቅ ማለት እውነት ማለት ሲሆን ጽድቅን መስራት ደግሞ እውነተኛ መሆን ነው። ሰው እውነተኛ ወይም ጻድቅ ሊሆን የሚችለው የሐሰት ምንጭና አባት የሆነው ዲያብሎስን ድል ማድረግ ወይም መራቅ ሲችል ብቻ ነው። ጌታችን ኢየሱስ ክርስቶስ ዲያብሎስን ማራቅና ድል ማድረግ የምንችለው በጾምና በጸሎት ብቻ መሆኑን ሲነግር እንዲህ ያለውን ጠላት በጾምና በጸሎት ካልሆነ በቀር ማሸነፍ አትችሉም ብሎ አስተምሮናል።
ስጋውና ደሙን ለመቀበል ጾም አብዝተን ለነፍሳችን ስለ ሰማያዊ ቤታችን የምናስብበት ጊዜ ነው። ለነፍስ ካሰብን ደግሞ የነፍስ እርካታዋ የስጋን መራብና መጎዳት ሳይሆን አንድ ጊዜ ከበሉና ከጠጡ ዳግም መራብና መጠማት የሌለባትን የክርስቶስ ስጋና ደም መቀበል ነው። የጾማችን ዓላማ ምግበ ስጋን መተው ብቻ ሳይሆን ምግበ ነፍስን መመገብ መሆኑን ማወቅ ይገባናል።
የጾም ጥቅሞች። የጾም ዓላማው ሥጋ ለነፍስ እንድትታዘዝ ማድረግ ነው። ጾም የሚሰጣቸው ጥቅሞች ደግሞ እነዚህ ናቸው። ጾም ፈቃደ ሥጋን ለነባቢት ነፍስ ለማስገዛት ይጠቅማል።
ጾም እግዚአብሔርን ለመለመንና ከእርሱም መልካም የሆነውን ለመቀበል ይጠቅማል።
ጾም ሐዘንን ለመግለጽ ይጠቅማል።
ጾም ድካምን አውቆ ሰውነትን ቅድመ እግዚአብሔር ለማዋረድ ዋነኛ መሳሪያ ነው።
ጾም ወደ እግዚአብሔር ለመመለስ ለመጸጸትና ንስሐ ለመግባት ይጠቅማል።
ጾም ኃይለ አጋንንትን ለማድከም ይጠቅማል።
ጾም በጎ ምግባርን ለማስጀመር ይጠቅማል።
ጾም የዘላለም ሕይወትን ለመውረስ ይረዳል።
ጾም ከእግዚአብሔር ጋር መነጋገሪያ ቋንቋ ነው።
ጾም ምስጢር ይገልጣል።
በጾም ጊዜ ሊያዙ የሚገባቸው ነገሮች ፈሪሃ እግዚአብሔር፣ ንስሐ፣ ጸሎት፣ ራስን ማዋረድ፣ ፍቅር፣ አርምሞ፣ ራስን መግዛት፣ ስግደት፣ ልግስና፣ ቅዱሳት መጻሕፍትን ማንበብ፣ ምስጋናና ክብርን ከመውደድ መውጣትን መለማመድ ናቸው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀኖና 7 የአዋጅ አጽዋማት አሉ። ከእነዚህም ውስጥ ጾመ ነቢያት አንዱ ነው።
የጾመ ነቢያት ልዩ ልዩ ስያሜዎችና አመጣጥ። ከልደት አስቀድሞ ከህዳር 15 ቀን ጀምሮ የሚጾም ሲሆን ፍቺው በጌታችን የልደት በዓል ነው። ይህ ጾም በቤተ ክርስቲያን አስተምህሮ በልዩ ልዩ ስያሜዎች ይታወቃል። የእግዚአብሔርን ሰው መሆን ሲጠባበቁ የኖሩት የነቢያት ትንቢትና ጸሎት በጌታችን መወለድ ፍጻሜ ያገኘበት ወቅት በመሆኑ ጾመ ነቢያት፣ የነቢያት ጾም እየተባለ ይጠራል። ለአዳም የተነገረው የድህነት ተስፋ ስለተፈጸመበት ጾመ አዳም፣ የአዳም ጾም ይባላል።
ስለ እግዚአብሔር ሰው መሆን በስፋት ትምህርተ ወንጌል የሚሰጥበት ወቅት በመሆኑም ጾመ ስብከት፣ የስብከት ጾም፣ የጾሙ መጨረሻ መፍቻ በዓለ ልደት በመሆኑ ደግሞ ጾመ ልደት፣ የልደት ጾም በመባል ይታወቃል። በአጠቃላይ ከአባታችን አዳም አንስቶ በየዘመናቱ የተነሱ ቅዱሳን ነቢያት የእግዚአብሔር ልጅ ከድንግል ተወልዶ እስኪያዩ፣ እርቅ እስኪወጠን፣ ድነት እስኪረጋገጥ አቤቱ አድነን ልጅህን ላክ እያሉ በጾም በጸሎት ተወስነው ኑሯል።
ክቡር ዳዊት በመዝሙሩ እንዳስታወቀው በጭንቅ በመከራ የተያዙ ነፍሳት አካላዊ ቃል የተባለ የእግዚአብሔር አብ የባህሪ ልጁ ከድንግል ተወልዶ አድኗቸዋል። በተጨነቁ ጊዜም ወደ እግዚአብሔር ጮኹ፣ በመከራቸውም አዳናቸው። ቃሉን ላከ ፈወሳቸውም፣ ከጥፋታቸውም አዳናቸው እንዲል የዳዊት መዝሙር 106 ቁጥር 19 እስከ 20።
አምላካችን እግዚአብሔር ጾም ጸሎታችንን ተቀብሎ በረከተ ሥጋ በረከተ ነፍስን እንዲያድለን ቅዱስ ፈቃዱ ይሁንልን። አሜን።
የተወደዳችሁ አድማጮቻችን ከዝግጅቱ ተመልሰናል። ከዝግጅቱ ጠቃሚ ምክር እንዳገኛችሁም ተስፋ እናደርጋለን። በዝግጅቶቻችን ላይ የሚኖሯችሁን ሐሳብ፣ አስተያየት ወይም ጥቆማ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማኅበረ ቅዱሳን መገልገያ ሕንፃ 7ኛ ወለል ላይ በመምጣት ልታደርሱን ትችላላችሁ። አሊያም ደግሞ በዩቲዩብ አድራሻችን comment በሚለው ግርጌ ስር ሐሳብ አስተያየታችሁን ልታደርሱን ትችላላችሁ። ስላላችሁ አብሮነት ከልብ እናመሰግናለን። የተወደዳችሁ አድማጮቻችን እንግዲህ ከዚህ ቀጥሎ እህታችን ዘማሪ ታዳነች አስፋው ኃይሉን ያለብሰኛል ቸሩ ጌታዬ የሚለውን ዝማሬዋን ነው የምናደምጠው። የእህታችንን ዝማሬ ተከትሎ ታዲያ ቃል ኪዳን የሚል ትምህርት ዛሬ እንጀምራለን። መምህራችን መላከ ሰላም ታዬ አብርሃም በዚህ በቃል ኪዳን በተሰኘ ትምህርታቸው ለቀጣዩ 5 ክፍላት ትምህርት ወደኛ የሚያቀርቡልን ይሆናል። ለመምህራችን እግዚአብሔር አምላካችን ቃለ ሕይወት ያሰማልን። እንዲሁም ዝማሬውን እያሰማችን ላለችው ለእህታችን ለዘማሪ ታዳነች አስፋው እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። ዝማሬውንም ትምህርቱንም ተከታትለን እንመለሳለን።
ገባለሁ። እግዚአብሔር ሳለልኝ ምንስ እሆናለሁ? እግዚአብሔር ሳለልኝ ምንስ እሆናለሁ? በእርሱ ደስ ይለኛል፣ ፍቅሩን ቀምሻለሁ። በመከራዬ ቀን በእርሱ ድኛለሁ። የዘላለም ደስታ በእርሱ ማመኔ ነው። ዓለሙም ንብረቱም ሁሉም ኃላፊ ነው። ዓለሙም ንብረቱም ሁሉም ኃላፊ ነው። ዘመን የማይሽረው ቀን የማይለውጠው የአብርሃም አምላክ እግዚአብሔር ኃያል ነው። ፈቃዱን ለማድረግ አምላክ ይመራኛል። ሕጉም ለመንገዴ ብርሃን ሆኖኛል። ሕጉም ለመንገዴ ብርሃን ሆኖኛል። ጎብኝቶኛል አምላክ ድንቅ አድርጎልኛል። በመስቀል ስቃዩ በደሙ ገዝቶኛል። በእርሱ ደስ ይበለን እንቅረብ ከፊቱ። አያልቅም ብዙ ነው የአምላክ በረከቱ። አያልቅም ብዙ ነው የአምላክ በረከቱ። ከቤት በረከት ስለሰጠኝ መዳንን በቃል ስላረክልኝ ላመስግን እንጂ ሌላ ምን እላለሁ? ከቤት ላልለይ ልቤን እሰጣለሁ። ከቤት ላልለይ ልቤን እሰጣለሁ።
የብርሃን መውጫ የሕይወት መሰላል የተነበየለት ነቢዩ ሕዝቅኤል የተነበየለት ነቢዩ ሕዝቅኤል።
የተወደዳችሁ አድማጮቻችን ዛሬ በአዲስ ርዕሰ ጉዳይ ወደ እናንተ መጥተናል። የዛሬ ጉዳያችን ቃል ኪዳንን የተመለከተ ነው። እንግዲህ ቃል ኪዳን ምንድን ነው ከሚለው መነሻ ርዕሰ ሀሳብ በመነሳት ጠቀሜታውን፣ አስፈላጊነቱን በቅዱሳት መጻሕፍት ውስጥ ያለውን ዳራ ሁሉ የሚያሳይ ትምህርት ነው የምናቀርብላችሁ። በዚህ ርዕሰ ጉዳይ ላይ ትምህርቱን የሚያቀርቡልን መላከ ሰላም ታዬ አብርሃም ናቸው። እንግዲህ እግዚአብሔር አምላካችን የምንሰማውን ቃሉን በልቦናችን ሰሌዳ ላይ ይጻፍልን፣ ማስተዋሉን ጥበቡን ያድለን። በቀጥታ ወደ ትምህርቱ እናልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር በቸርነቱ ለዚህች ዕለትና ሰዓት ስላደረሰን እናመሰግነዋለን። ቅድስት ድንግል በምትሆን በእመቤታችን ጸሎት በገባላት ቃል ኪዳን፣ ለቅዱሳን ሁሉ በገባላቸው ቃል ኪዳን ሀገራችን ኢትዮጵያን፣ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የሰውን ዘር ሁሉ ይጠብቅልን። አሜን።
አሜን።
ሚስጥሩን ይግለጽልን።
አሜን።
ቃል ኪዳን በመሐላ የሚፈጸም በሰውና በሰው መካከል ሊሆን ይችላል። በእግዚአብሔርና በሰው መካከል ሊሆን ይችላል። የሚፈጸም ስምምነት ውል ነው። ስለ ቃል ኪዳን መጽሐፍ ቅዱስ ብዙ ነገር ይነግረናል። ዋና ትኩረታችን ግን እዚህ ላይ ስለ ቃል ኪዳን የምናነሳው እመቤታችንን ኪዳነ ምሕረት ብለን እንጠራታለን። ለእናቱ ቃል ኪዳን ገብቷል ወይ? ለድንግል ማርያም እግዚአብሔር ቃል ኪዳን ገብቷል ወይ የሚል ጥያቄ ሊኖር ስለሚችል እንኳን ለእሷ ለሌሎችም ቃል ገብቷልና ቃል ኪዳኑ በመሐላ የተፈጸመ ስለሆነ አይሻርም ነው። እንግዲህ ነገር ከስሩ ውሃ ከጥሩ እንዲሉ ራሱን መጽሐፍ ቅዱስ እንኳን ብንመለከት መጽሐፍ ቅዱስ አንድ ሆኖ ሳለ በውስጡ ብዙ መጽሐፍት አሉ። ብሉያት 46 እንደኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቆጣጠር፣ ሐዲሳት 35 ናቸው። ይሄ የሰው እጅ የተገኘው መጽሐፍ ቅዱስ ግን 66 ነው። አንዳንዱ የማይቆጠረውም አብሮ ስለተቆጠረ ነው። ያንን ያህል እንኳን አይሞላም። ዞሮ ዞሮ ግን በሁለት ተከፍሏል። ብሉይ ኪዳን አለ፣ ሐዲስ ኪዳን አለ። በብሉይ ኪዳን እግዚአብሔር ለእስራኤል ቃል የገባበት እንደውም የቃል ኪዳኑ ምልክት አድርጎ ጽላተ ሕግን ታቦተ ሕግን በሙሴ አማካይነት ሰጥቷቸዋል። ኦሪትን ብትጠብቁ ሕጉን ብትጠብቁ እጠብቃችኋለሁ፣ ቃል ኪዳኔን ግን ብታፈርሱ ትቀጣላችሁ ብሏል። ይሄ እንግዲህ በብሉይ ኪዳን ከእስራኤል ዘሥጋ ጋር የገባው ቃል ኪዳን ነው። በአዲስ ኪዳን ደግሞ እግዚአብሔር ኢየሱስ ክርስቶስ ከቤተ ክርስቲያን ጋር የገባው ቃል ኪዳን ነው። ሥጋዬን ብትበሉ ደሜን ብትጠጡ የዘላለም ሕይወት አላችሁ፣ በስሜ አምናችሁ ብትጠመቁ የእኔ ልጆች ትሆናላችሁ ወዘተርፈ አለ። እዛ ላይ ለሐዲስ ኪዳን ደግሞ ከሕዝብም ከአሕዛብም ላመኑት አዲስ ቃል ኪዳን ገብቷል። እንደውም ሥጋ ወደሙን ራሱን ሐዲስ ስርዓት ሐዲስ ኪዳን ተብሎ ነው አዲስ ኪዳን ተብሏል። እና እግዚአብሔር ከሰዎች ጋር ቃል ኪዳን ገብቷል ነው ባጭሩ። መጽሐፍ ቅዱስ ራሱ የቃል ኪዳን መጽሐፍ ነው ለማለት ነው የሚያመጣሁት። አሁን እንግዳውስ ቃል ኪዳን ውል ከሆነ በሰውና በሰውም እንኳን መካከል በመሃል ላይ የሚፈጸም ቃል ኪዳን አለ። ለምሳሌ ትክክለኛው ጋብቻ በቃል ኪዳን የሚመሰረት ነው። ባል ለሚስቱ ቃል ይገባል፣ ሚስትም ለባልንጀሯ ለባሏ ቃል ትገባለች። ይሄ ቃል ኪዳን መግባት ወይም በባልና ሚስት መካከል አሉ የሚል ጥርጥር እንኳን ቢነሳ እንኳን በሐዲስ ኪዳን በብሉይ ኪዳንም ነበር። ለምሳሌ እንደ መረጃ ማስረጃ አድርገን ትንቢተ ሚልክያስ ምዕራፍ 2 ቁጥር 14ን ብንመለከት ነቢዩ ሚልክያስ ከእግዚአብሔር አግኝቶ የተናገረው ቃል አለ። እንግዲህ ቃል ኪዳኑን ያላከበረ ባል ቢኖር ይወቀሳል ማለት ነው። በአጸፋው ደግሞ ቃል ኪዳኗን የማታከብር ሚስት ካለችም ትወቀሳለች። ባል ለሚስቱ የሚገባው ቃል ኪዳን አለ፣ ሚስትም ለባሏ የምትገባው ቃል ኪዳን አለ። ይሄ በሐዲስ ኪዳንም በምስጢረ ተክሊሉ ያለ ቃል ኪዳን ሥጋ ወደሙ መቀበል አይችሉም። አስቀድሞ በካህኑ አማካይነት ሙሽራና ሙሽሪት ቃል ይገባሉ። ከዚህ በኋላ ነው የቃል ኪዳን ማተሚያ የሚሆነው የክርስቶስ ሥጋና ደም ነው የሚሆነው በአዲስ ኪዳን። በብሉይ ኪዳን እንኳን ኪዳኑ የከበረው የእንስሳት ደም ፈሶ ነው። በአዲስ ኪዳን ግን ወልደ እግዚአብሔር አማናዊ የሐዲስ ኪዳን መስዋዕት የሆነው የክርስቶስ ደሙ ፈሶ ነው ቤተ ክርስቲያን በደሙ የተዋጀችው። ያ ቃል ኪዳን ነው። እግዚአብሔር ለሙሽሪት ቤተ ክርስቲያን ቃል ገብቷል። ሙሽሪትም ለቤተ ክርስቲያኗ ለክርስቶስ ቃል ገብታለች፣ ለርዕሷ ማለት ነው። በዛው አንጻር ባል ለሚስት ሚስት ለባል ቃል ኪዳን እንደሚገቡ በብሉይ ኪዳን እንኳን ያለ ነው ያልኩትን በትንቢተ ሚልክያስ ምዕራፍ 2 ቁጥር 14 ብንመለከት እንዲህ የሚል ቃል ነቢዩ ይነግረናል። ከእግዚአብሔር አግኝቶ ነው የሚናገር። ያ ቃል ኪዳን ያፈረሰውን እስራኤላዊ ወይም አይሁዳዊ እና ቃል አፍርሶ ከሌላይቱ ጋራ ያውም ጭራሽ እምነት ከሌላት ጣዖት ከምታመልከው ከአረሚት ጋራ ሚስት ቤት ያለችውን የቤቱን እመቤት የቃል ኪዳን ሚስቱን የሚያስለቅስ ስለነበረ ወቀሳ ይመጣል። ምን ይላል? ሚስትህ ይላል። ልብ አድርጉ፣ ሚስቶችህ አይሉም። በክርስትና ፖሊጋሚ የለም፣ አንድ ለብዙ የለም። አንድ አዳም ለአንዲት ሔዋን፣ አንዲት ሔዋን ለአንድ አዳም። በሐዲስ ኪዳንም ብዙ ክርስቶሶች የሉም። የቤተ ክርስቲያን ርዕስ ክርስቶስ አንድ ነው።
አካሉ ሙሽሪት ቤተክርስቲያን አንዲት ናት፣ በመንፈሳዊ ውህደት። የዛ ደግሞ በስርዓተ ጋብቻው አንድ ወንድ ለአንዲት ሴት፣ አንዲት ሴት ለአንድ ወንድ ነው። ሞኖጋሚ ነው፣ አንድ ለአንድ ነው። ግን በስጋ ወደሙ የሚታተሙ፣ ያለ ስጋ ወደሙ ተክሊሉም ተክሊል አይደለም፣ ጋብቻውን ጋብቻ አይደለም። ወደዚህ ያልገቡ ቢኖሩ ያው ያንን በንስሐ ማሳደስ ይችላሉ፣ ወደ ክርስቶስ ሥጋና ደም በመቅረብ። ይህ ስለ ቃል ኪዳን ምንነት ለመግለጽ ነው ወደዚያ ሐተታ ውስጥ የገባ ነው። ምን ይላል ነቢይ? ሚስትህ ባልንጀራህና የቃል ኪዳንህ ሚስት ሆና ሳለች፣ የቃል ኪዳንህ ሚስት ሆና ሳለች፣ የቃል ኪዳን ሚስት አለች ማለት ነው። የቃል ኪዳን ባል አለ ማለት ነው። እርሷን አታለሃታልና ምን ማለት ነው? ቃል ኪዳንህን አላከበርክም። የቃል ኪዳኑ ተቃዋሚ ሆነ ተገኝተሃል። ዝቅ ብሎ ማን ይመሰክራል እንዳይል እግዚአብሔር እኮ በቃል ኪዳንህ ሚስትና በአንተ መካከል፣ በልጅነት ሚስትና በአንተ መካከል ምስክር ስለሆነ ነው የሚነገርህ ብሏል ነቢይ። ከደቂቀ ነቢያት አንዱ ነቢዩ ሚልክያስ። ይህን ያመጣሁት ቃል ኪዳን በሐዲስ ኪዳን ብቻ ሳይሆን በብሉይ ኪዳንም አለ። በሰውና በሰው እንኳን መካከል ቃል መገባባት አለ ለማለት ነው። እግዚአብሔር ደግሞ ከመረጣቸው ከወዳጆቹ ከቅዱሳን ጋራ ቃል ይገባል። ራሱ ማንም ሰው አስገድደው። ስለዚህ ከወዳጆቹ ጋራ ቃል ኪዳን ይገባል ማለት ነው። የእግዚአብሔር ቃል ኪዳን ጥቅሙ ቃል ለገባላቸው ለቅዱሳኑ፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት፣ ለፍጹማኑ ሳይሆን እነሱ በሰው መደሰት ይደሰታሉ፣ በሰው ድህነት። ልክ መላእክት እኛ ሁላችን ንስሐ ስንገባ፣ በተለይ አንድ ኃጢአተኛ ንስሐ ሲገባ በሰማይ ደስታ ይደረጋል እንደተባለው ቅዱሳንም ሰዎች በተሰጣቸው ቃል ኪዳን ምልጃቸውን ጠይቀው ምሕረት ሲያገኙ፣ ይቅርታ ሲያገኙ ከእግዚአብሔር ልክ ለራሳቸው እንደተደረገ አድርገው ይደሰታሉ። ለምን? ፍቅር ስላላቸው። ዲያብሎስና ሰራዊቱ ናቸው የሚያዝኑት እንጂ ቅዱሳኑ ይደሰታሉ። ምክንያቱም መላእክት የእግዚአብሔር ፈቃድ የሚፈጽሙ ናቸው። የሰው መዳን ለራሳቸው እንደተደረገ አድርገው ነው የሚደሰቱት። ይህንን እንግዲህ ያው በወንጌል የተጻፈ ነው። ለምሳሌ የሉቃስ ወንጌል ላይ መመልከት ይቻላል። በአንድ ኃጢአተኛ መመለስ በሰማይ ደስታ ይሆናል ተብሎ መመልከት ነው። አሁን ወደዛ አንሄድም። እግዚአብሔር ከወዳጆቹ ጋር ቃል ኪዳን እንደሚገባ እንደ ልቤ የሆነ ሰው የተባለው ክቡር ዳዊት ነቢይም ነው። ብዙ ጸጋ ተሰጥቶታል። እሱ የተናገረውን ቃል መነሻ ብናደርግ መልካም ይመስለኛል። የዳዊት መዝሙር 88 ቁጥር 3 ላይ ምን ይላል? ኪዳነ ተካየድኩ ምስለ ኅሩያኔ ይላል። የግዕዙ እስራ ምዕቱንም መመልከት ነው። በአማርኛው ለአንድ እንደተነገረ ተደርጎ ተተርጉሟል። ግን ዋናው ምንጩ የግዕዙ ግን በብዙ ቁጥር ነው የሚናገረው። ዞሮ ለአንድም ሆነ ለብዙም ቢሆን ያው እግዚአብሔር ቃል ኪዳን ከወዳጆቹ ጋር እንደሚገባ የሚገልጽ ስለሆነ አያከራክርም።
ኪዳነ ተካየድኩ ምስለ ኅሩያኔ፣ ከመረጥኳቸው ጋር ቃል ኪዳን አደረግሁ፣ ቃል ኪዳን ገባው፣ ቃል ኪዳን አደረግሁ ይላል መዝሙር 88 ቁጥር 3 ላይ። እግዚአብሔር በአድሎ ሳይሆን እምነታቸውን፣ ምግባራቸውን፣ ታዛዥነታቸውን፣ ፈቃድ ፈጻሚነታቸውን ተመልክቶ የሚመርጣቸው ከሰዎች መካከል ቅዱሳን አሉ። በዘመነ አበውም በዘመነ ነገሥትም በዘመነ መሳፍንትም ቀደም ብሎ በዘመነ ነቢያትም በዘመነ ካህናትም በዘመነ ሐዲስም ቢሆን በአዲስ ኪዳን እግዚአብሔር ከመረጣቸው ጋር ቃል ኪዳን ይገባል። ስለዚህ ከመረጥኳቸው ጋር ቃል ኪዳን አደረግሁ የሚለው በአንድ ዘመን ብቻ ቃል ገብቶ በሌላ ዘመን የሚሻር አይደለም። በብሉይ ኪዳን ቃል እንደሚገባ በሐዲስ ኪዳንም ቃል ይገባል። ለምሳሌ በብሉይ ኪዳን ለነማን ነው ቃል ኪዳን የገባው ብንል ለኖህ ቃል ኪዳን ገብቶለታል፣ ዳግመኛ ዓለምን በንፍር ውሃ እንዳያጠፋ። ይሄኛውም ደግሞ ሙሴ በጻፈው ኦሪት፣ ኦሪት ዘፍጥረት ምዕራፍ 9 ከቁጥር 1 እስከ 17 ያለው መመልከት ከምርጦቹ መካከል አንዱ ኖህ ነውና ቃል ኪዳን አለ ማለት ነው። ለአብርሃምም ለሃይማኖት አባታችን ለጻድቁ አብርሃም ቃል ገብቶለታል። ኦሪት ዘፍጥረት ምዕራፍ 22 ቁጥር 18 መመልከት። ለልጁ ለይስሐቅም እንዲሁ ቃል ገብቷል። ለያዕቆብም ለይስሐቅ ልጅ ቃል ገብቷል። ኦሪት ዘፍጥረት ምዕራፍ 26 ቁጥር 4ን፣ ኦሪት ዘፍጥረት ምዕራፍ 28 ቁጥር 14ን በመመልከት እናገኛለን። ለዳዊትም ቃል ገብቶለታል። ራሱ ለዳዊት መዝሙር 131 ቁጥር 11 ዳዊትን እኮ የመረጠው ቃል ኪዳን የገባለት ራሱ እግዚአብሔር ነው። ምን ይላል እዚህ ላይ? ቃል ኪዳን በመሐላ ይፈጸማል ብያለሁ። መሐለ እግዚአብሔር ለዳዊት በጽድቅ ወይኔስህ እስመ እምፍሬ ከርስከ አነብር ዲበ መንበርከ። እንዲህ ብሎ ነው ቃል ኪዳን የገባለት። እግዚአብሔር ለዳዊት እንዲህ ሲል በእውነት ማለ አይጸጸትም የምትለው ሐረግ ብቻ ተበቃናለች። ለዳዊትም ቃል ኪዳን ገብቶለታል። ዳዊትን መርጦታል ማለት ነው። በሐዲስ ኪዳን እግዚአብሔር በወንጌሉ ለቅዱሳን ሁሉ ቃል ገብቷል። ለምሳሌ የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 እስከ 42 በሐዲስ ኪዳን ላሉትም ቃል ገብቷል። ለሐዋርያትም፣ ለጻድቃንም፣ ለነቢያትም ወደኋላ እንኳን ብንሄድ ወደፊትም ቃል ገብቷል። ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ የወንጌሉ ባለቤት በሙሴም አድሮ ኦሪትን የሰራ ራሱ ተገልጾ በሥጋ ማርያም ታይቶ በአጭር ቁመት በጠባብ ደረት ተወስኖ ምንም የማይወስነው መለኮት በትሕትና ተገልጾ እግዚአብሔር ወልድ ቃል ገብቷል። የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 እስከ 42 መመልከት ነው። ያ ቃል ኪዳን ደግሞ እንዲፈጸም ሰዎቹ የቃል ኪዳን ተጠቃሚ እንዲሆኑም እዛ ላይ ተስፋ ሰጥቷል።
መታሰቢያ እንዲያደርጉ ዝክር ቢያደርጉ እንዴት እንደሚጠቀሙ ተናግሯል። ከወንጌል የተገኘ። ስለዚህ አጠቃላይ የገባውን ቃል ኪዳን እስቲ በንባብ እንመልከተው፣ እንስማ ማለት ነው። ሐዋርያትን ምን ብሏቸዋል? እናንተን የሚቀበል እኔን ይቀበላል አለ። ቃል ኪዳን ነው። የኢየሱስ ክርስቶስ ማደሪያ ለመሆን እሱን ተቀብሎ ለማመን መጀመሪያ ስለ እሱ ያስተማሩንን ሐዋርያትን መቀበል አለብን። ሐዋርያ ምን ይሰራል ብለን ንቀን ሐዋርያትን አቃለን ኢየሱስ ክርስቶስን ማግኘት አይቻልም። ጌታችን ኢየሱስ ክርስቶስን መቀበል የምንችለው የእሱን ሐዋርያ ስንቀበል ነው። ለሐዋርያ ስልጣን ሰጥቷል። የማቴዎስ ወንጌል ምዕራፍ 18 ቁጥር 18 በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሎ ስልጣነ ክህነትን ሰጥቷል።
የብርሃን መውጫ የሕይወት መሰላል የተነበየለት ነቢዩ ሕዝቅኤል የተነበየለት ነቢዩ ሕዝቅኤል።
የተወደዳችሁ አድማጮቻችን እየተከታተላችሁን ስለነበራችሁ በልዑል እግዚአብሔር ስም እናመሰግናችኋለን። እንግዲህ የዛሬ ህዳር 15 ቀን 2017 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ለማጠቃለል የሚቀሩን ጊዜ በጣም ጥቂት ደቂቃዎች ናቸው። በቀረን ጊዜ የማኅበረ ሰላም የመዝሙርና የሥነ ጽሑፍ ልዑክ በቁጥር 2 የመዝሙር አልበማቸው ላይ እግዚአብሔር ሆይ ወሮታህ ብዙ ነው፣ ለጠራህ ሰው ሁሉ የእጅህን ሰጠኸው እያሉ የዘመሩትን ዝማሬ እናሰማችኋለን። እኛ ከዚሁ እንሰናበታለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን አባቶቻችንና እናቶቻችን በረከታቸው ድል የማትነሳ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ እምነታቸው በእኛ ላይ ጸንታ ትኑር ለዘላለሙ አሜን።
እግዚአብሔር ሆይ ወሮታ ብዙ ነው፣ ለጠራ ሰው ሁሉ የእጅህን ሰጠው። በብዙ በረከት ሕይወቱን ዳሰስከው። እግዚአብሔር አምላክ ሆይ ፍቅርህ የበዛ ነው፣ ፍቅርህ የበዛ ነው። እግዚአብሔር ሆይ ወሮታ ብዙ ነው፣ ለጠራ ሰው ሁሉ የእጅህን ሰጠው። በብዙ በረከት ሕይወቱን ዳሰስከው። እግዚአብሔር አምላክ ሆይ ፍቅርህ የበዛ ነው፣ ፍቅርህ የበዛ ነው።
ሰው